ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንደምናላችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ በአንድ ወር ጊዜ ውስጥ ከመሰረት አንስቶ እስከ አሁን እስከምትመለከቱ ደረጃ ላይ የደረሱን የዚህም ቤት አጠቃላይ መረጃዎችን የምንመለከት ይሆናል። በቆይታችንም እንግዲህ ቤቱ የተሰራበትን የተለያዩ ሁኔታዎችን፣ መሰረታዊ ፍጆታን እንዲሁም እዚህ ለመድረስ በአጭር ጊዜ ውስጥ ሊደርስ የቻለባቸው ሁኔታዎችን የምንዳስስ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መግቢያ ላይም እንዳነሳሁት እንግዲህ ቤቱን ስንመለከተው አምስት ክፍሎችን የያዘ ሲሆን እነዚህም ክፍሎች እንግዲህ ከመሰረት ከቁፋሩ ጀምሮ አሁን የምትመለከቱት የበር ገጠማ ጠቅላላ የጣራ ተመቶ ጠቅላላ የልስን ስራ ላይ ናቸው የሚገኙት ማለት ነው። አጠቃላይ እዚህ ጋር የደረሱት እንግዲህ በአንድ ወር ጊዜ ውስጥ ብቻ ነው። ይህም የሆነበት ምክንያት የተለያዩ ምክንያቶች አሉ። አንደኛ የሰው ኃይል ከ3 እስከ 4 የሚሆኑ ሙያተኞች በአንዴ ተሰማርቶ ነው። አሁንም እንደምንመለከተው በተለያዩ ክፍሎች ላይ የተለያዩ ሰዎች ነው እየሰሩ የሚገኘው። እንዲሁም ደግሞ የቢም እና የኮለን ስራም ባለመጠቀማቸው ነው ማለት ነው። ብረት ሳይጠቀሙ ስለተሰራ ነው። እናንተ ደግሞ ይህንን በምትጠቀሙበት ጊዜ ተጨማሪ እስከ አንድ ወር ድረስ ሊጠበቅባችሁ ይችላል ማለት ነው። ነገር ግን ከዚህ ቪዲዮ እንግዲህ የምንማረው የተለያዩ በአንድ ወር ጊዜ ውስጥ ሊያልቅ የቻለባቸው እንዲሁም ደግሞ ቤቱ ስፋቱ ምን ያክል ስፋት ያለው ቤት ቢሆን ነው በአንድ ወር ጊዜ ያለቀ የሚለውን ደግሞ የምንመለከት ይሆናል። አጠቃላይ ክፍሎቹን ስንመለከት እንግዲህ ቀድሜ እንዳልኳችሁ አምስት ክፍሎቹን የያዘ ነው። አገልግሎት ደግሞ ለትምህርት ቤት አገልግሎት ተብሎ የታሰበ ነው። ክፍሎቹ እንደምንመለከተው እንግዲህ በጣም ሰፋ ሰፋ ያለ 6 በ5 የሚሆኑ ክፍሎች ናቸው አጠቃላይ ማለት ነው አምስቱም ክፍሎች። በዚህም ለአምስቱ ክፍል ብቻ ለዚህ አሁን እየተሰራ ላለው ቤት ብቻ 160 ካሬ ቦታ ላይ ነው ያረፈው ቤቱ ብቻ ማለት ነው። እንደምትመለከቱት ግቢው ሰፋ ያለ ነው። ነገር ግን ቤቱ 160 ካሬ ነው። ከዚህ በፊት ሰርቼላችሁ የነበረው 105 ካሬ ላይ 50 ቆርቆሮ ቤት ሰርቼላችሁ ነበር። እሱ እንግዲህ ሙሉ ግቢው ቤቱን ጨምሮ ማለት ነው። ሙሉ ግቢው 105 ካሬ ነው። ይሄ ግን ቤቱ ብቻ 160 ካሬ ቦታ ነው የያዘው እና በጣም ትልቅ ቦታ ነው። ነገር ግን በአንድ ወር ውስጥ ነው የተሰራው። ይህም እንዳልኳችሁ ደግሞ የተለያዩ ነገሮችን የተለያዩ እጅ የሚይዙ ሲሰራ ስራ ላይ የሚይዙ ነገሮች የሉም፣ አልተካተቱም። ሆኖም ግን በተደረገ ጥረት ማለት ነው። አሁን እንደምንመለከተው ያው ክረምት ላይ ነው ያለንበት። በዚህም እንግዲህ በጋ ላይ ወደ ስራ ለመግባት ተብሎ በፍጥነት ተሰርቶ ነው ማለት ነው። ጥራቱም ደግሞ በቂ የሚባል ጥራት ላይ ነው የሚገኘው። የቤቱ አሰራር እንግዲህ ከዋጋ አንጻር ስንመለከተውም ወጪ ቆጣቢ ነው። የተለያዩ የአርማታም ስራዎችም አልተከናወኑበትም። በዚህም ቆጣቢ ነው። የተለያየ በመለስተኛ ገንዘብ ማሰራት የምትፈልጉ እንደ ጥሩ መረጃ ይሆናችኋል ብዬ አስባለሁ። የዚህም ቤት ደግሞ ጠቅላላ ደግሞ እያንዳንዱን ዋጋ እያንዳንዱ ፍጆቶችን ማወቅ የምትፈልጉ ካላችሁ እታች comment ላይ ብታስቀምጡልን በቀጣይ ቪዲዮ ይዘን የምንመጣ ይሆናል። ምናልባት ይህን ያክል ይበላል ብላችሁ የምታስቡ ደግሞ ካላችሁ እታች comment ላይ አስቀምጡልን። እስቲ ሀሳባችንን share ማድረግ እንችላለን ማለት ነው። ነገር ግን ይሄ ቤት እንግዲህ እንዳልኳችሁ ለትምህርት ቤት ተፈልጎ ነው እንግዲህ መስከረም ላይ ለትምህርት አገልግሎት ለትምህርት ቤት አገልግሎት ታስቦ ነው እየተሰራ በፍጥነት የሚገኘው። አጠቃላይ ከጀርባውም ደግሞ የተለያዩ ለቢሮ እንዲሁም ደግሞ ለሌሎች ዘርፎች የሚውሉ ሌሎች ክፍሎች የተለያዩ አሉ። አጠቃላይ ከፍጆታ ስንመለከት ለምሳሌ አሁን ላይ እየተጠቀመ እኛ መረጃው እጃችን ላይ ያለው አንድ ሲኖ ነው በሲሚንቶ ደረጃ እየተጠቀሙት ያሉ ማለት ነው። የበፊቶቹንም የአሁኑን ጨምሮ እስከ አንድ ሲኖ ድረስ እየተጠቀሙ ይገኛል። ምናልባት ከዚህ በኋላ ትናንሽ ስራዎች ያው የሊሾ ነው ምናልባት ካስጨመረ ነው እንጂ እስከ አንድ ሲኖ ማለትም 200 ኩንታል ሲሚንቶ ድረስ ተጠቅመዋል ማለት ነው። በቀጣይ ደግሞ ያላችሁን ሀሳብ አስተያየታችሁን ደግሞ አስቀምጣችሁልን ደግሞ በቀጣይ እያንዳንዱ መረጃ ብረትን ብንጠቀም ምን ያክል ብረት ይጠቀማል የሚለውንም ደግሞ መረጃ ከፈለጋችሁ የምንሰራላችሁ ይሆናል። እታች comment ላይ ማስቀመጣችሁን አትርሱ። ቤቱ ብቻውን 160 ካሬ ቦታን የያዘ ስንት ቆርቆሮ ቢሆን ነው የሚለው ደግሞ የአንዳንዶቻችሁ ጥያቄ መሆኑ አይቀርም። የዚህን ስንመለከት እንግዲህ ቪዲዮ ጋር እዚህ ጋር ላስቀምጥላችሁ እችላለሁ። የምትመለከቱት ቆርቆሮ መደበኛው እኛ ብዙን ጊዜ የምናውቀው አይደለም፣ ሳይዙ ጨመር የሚል ማለት ነው። እስከ 140 ቆርቆሮ ተጠቅመዋል። 140 ቆርቆሮ ለዚህ ማለት ነው። በዚህኛው በዛኛው ደግሞ በፊት በምናውቃቸው ደግሞ 2 ሜትር በ90 ሳንቲም በሆነችዋ ደግሞ በጣም ይጨምራል ማለት ነው። እስከ 200 ሊጠጋ ይችላል። እሱን አይተን ደግሞ የሚሆነውን ነገር ደግሞ አስልተን የምናመጣላችሁ ይሆናል። ነገር ግን በዚህ በረጃጅሙ ቆርቆሮ 140 ማለት በጣም ትልቅ ነው። በጣም ከዚህ በፊት ሰርቼላችሁ የነበረውን የ50 ቆርቆሮ ቤት ራሱ በዚህኛው ራሱ 3 እጥፍ ነው። በዛኛው ደግሞ ሲሆን ወደ አራትና ከዛም በላይ የሚሆንበት ሁኔታ አለ ማለት ነው። ስንመለከተው አንድ ወጥ የሆነ ቤት ነው። ነገር ግን አንድ ራሱን የቻለ ግቢ መሆን የሚችል ነው። እንግዲህ በጣም ግቢው እንደምትመለከቱት በጣም ሰፊ ነው። ይሄ እንግዲህ በአንድ ወር ጊዜ ውስጥ ብቻ የተጠናቀቀ ነው። የሙያተኛ እንግዲህ ጨምራችሁ በሙያተኛ እንዲሁም ከነረዳቶቻቸው ጨምራችሁ ሶስት አራት በሚሆንበት ሰዓት ላይ በአጭር ጊዜ በጥራት መስራት ትችላላችሁ ማለት ነው። ሲሚንቶ ቅድም እንዳልኳችሁ ወደ አንድ ሲኖ ማለት ነው። አጠቃላይ ለዚህ ብቻ ቤት ሳይሆን የዚህ ቤት ብቻውን በቀጣይ ይዤላችሁ መጣ ይሆናል። ነገር ግን ከዚህ በፊት የነበሩ በጀርባ በኩል የምትመለከቷቸውን ቤቶች፣ ይህንም እየተሰራ ያለውን ቤት አጠቃላይ እስከ አንድ ሲኖ እስከ 200 ኩንታል ተጠቅመዋል ማለት ነው። ድንጋይ እስከ 5 ሲኖ ድረስ ነው የተጠቀሙት ማለት ነው። ከዚህ ቪዲዮ ምናልባት የሚቀር መረጃዎችን ደግሞ በቀጣይ ይዤላችሁ የመጣ ይሆናል። ነገር ግን የሚቀር ሀሳብ አስተያየታችሁን እታች አስቀምጡልኝ። በቀጣይ ይዤ ለመምጣት የሞክር ይሆናል። ለቻናሉ አዳዲስ ከሆናችሁ ደግሞ subscribe በማድረግ መሰል ስራዎችን የምታገኙበት ቻናል ነው። ሀሳብ አስተያየታችሁን እታች comment ላይ፣ ቪዲዮ ከተመቻችሁ like በማድረግ እንድታበረታቱን እጠይቃችኋለሁ። በቀጣይ በሌሎች ስራዎች እስከምንገናኝ ሁላችሁም በያላችሁበት ሰላም እንድትሆኑ እመኛለሁ። መልካም ጊዜ።